ሰዓታት ሲያገለግሉ አድረዋል። ደግሞ ለቅዳሴ መግቢያው ከቅዳሴው በፊት የውዳሴ ማርያም አንድምታ ትርጓሜ እየተነገረ ነው ያለው።
መልካም። እሺ፣ ትንሽ ቪዲዮ ስለተቆረጠብኝ ነው አጋጣሚና ያው ከመጀመሪያ ይቅርታ እየጠየቅኩኝ ቪዲዮ ተቆርጦብኝ ነው አጋጣሚ። ያው አብራችሁ ቅድም ያላችሁኝ የቤተ ክርስቲያኑ ሁኔታ አብራርታችሁልኛል። ግን ስለ ካህናቶቹ አገልግሎት ስለሚያገለግሉት ደሞዛቸውስ እንዴት ነው፣ በሰዓቱ እየተከፈላቸው ነው የሚለውን አያይዛችሁ አቀነባብራችሁ እስኪ እንድትነግሩኝ እፈልጋለሁ።
መልካም፣ እንዳልኩ ቅድም ከግንቦት ወር ጀምሮ ግንቦት፣ ሰኔ፣ ሐምሌ የ3 ወር ደመወዝ አልተከፈላቸውም። አሁንም እንግዲህ ጾመ ፍልሰታ ነሐሴ 16 የእመቤታችን ዕርገቷ ፋሲካዋ ነው። አዲስ ዓመት መጪው ጊዜ አዲስ ዓመት ነው። በዚህ ሁሉ እንግዲህ ካህናቱ ምንም አይነት ተስፋ የገቢ ምንጭ የላቸውም። አብዛኞቹ የቀን ስራ በሌሊት በተረኛ በማይሆኑበት ጊዜ በጥበቃ ስራ ነው የሚተዳደሩት። ጾመ ፍልሰታን እንግዲህ እንዳይታጎል ሁሉም ካህናት የውዴታ ግዴታ ስላለባቸው ሌሊት ሰዓታት ይቆማሉ፣ ቀን ቅዳሴ ይቀድሳሉ።
መልካም።
እንግዲህ የነሐሴ ወርም ጭምር ደመወዝ ያው እንግዲህ እስካሁን ምንም ተስፋ የለም፣ እየተከፈለ አይደለም። የተወሰኑ ሰዎች ቃል የገቡ አሉ፣ ግን ቃላቸውን አልፈጸሙም። መጥተውም በተግባር ስላላየን ያው ለዚች ቤተክርስቲያን የትኛውም ኦርቶዶክስ ተዋሕዶ የሆነ ማንኛውም ቢሆን አይቶ በአይን ማየት በልብ መገመት ያስችላልና የቤተ ክርስቲያኗ ሁኔታ በጣም አሳዛኝ ነው። በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ ቤተ ክህነት ስር ነው ያለው። ክልሉ አዲስ አበባ ውስጥ ነው። ነገር ግን የቦታው መልክዓ ምድሩ አቀማመጡ ተራራማ ላይ ስለሆነ፣ ተራራማ ቦታ ላይ ስለሆነ ምዕመናኖች መጥተው አስራት በኩራታቸውን አውጥተው የሚችሉትን ሁሉ ለመደገፍ ዕጣኑን፣ ጧፉን፣ ዘቢቡን ለማሟላት መንገዱ በጣም አስቸጋሪ ነው፣ ዳገት ስለሆነ ስለዚህ ለመምጣት ይቸገራሉ። ስለሆነ የቤተ ክርስቲያኗ ገቢ በጣም ዝቅተኛ ነው።
መልካም። ያው እንዳየሁት መብራትም የለም፣ ጄኔሬተር ነው እየጮኸ ያለው እና ከሱ አንጻርስ እንዴት ነው? ያው እግዚአብሔር ይመስገን ያው speaker ም አላችሁ፣ መብራት ግን የለም። እንዴት ነው?
መብራት ከታች ለእንትን የሚሆን የተወሰነ ነገር
እንደዚህ አይነት ጭቃ አይቼ አላቅም በህይወቴ። ኧረ በቅዱሳ መስዋዕትነት እየከፈሉ ነው አባ። አልወድቅም አልወድቅም። እርስዎ እንዳይወድቁ ጠንቀቅ በሉ። መመለሻ መንገዱ ይከብዳል። ኋላ ሌላ አለ ከዚህ የተሻለ። እግዚኦ። በስመ አሮንቃ። ሰላም ጤና ይስጥልን አባታችን። ያው በድጋሚ የተገናኘን ይህ የጸበል ቦታ ያው ከክረምቱም አንጻር ያው ጎርፍ እንደደፈነው እየታየ ነው ያለውና እንዴት ነው? በጅምር ነው ግንባታው፣ ያው በጅምር እንዳለ ነው እያየሁት እየተረዳሁ ያለሁት እና እንዴት ነው በዚህ ጉዳይ እስኪ ገለጻ ያድርጉልኝ እና የቦታው አቀማመጥ እና እስኪ የቅድስት አርሴማ እና አቡነ ኪሮስ ጸበል ይላል እዚህ ታፔላ ላይ ማለት ነው። እስኪ በዚህ ጉዳይ ማብራሪያ ስጡኝ።
እሺ ወንድማችን አመሰግናለሁ። ይሄ ጸበል አሁን እንደምታየው አይደለም የነበረው። አሁን ዝናቡ ሲጥል በክረምቱ ይሄኛው አፈሩ ግንባታው በዚህ ስላልወጣ ተንዶበት ነው እንትን ያለው፣ አገልግሎት እየሰጠ አይደለም አሁን። ይሄ ሲሰራ ካህናቱ በጣም ብዙ ቪዲዮ ሰርተናል። ሲሰሩ ሲቆፍሩት አለት ነው ያው እንደምታየው ከዚህ ላይ ነው እንትኑ የፈለቀው። እዚህ ጋር የቅድስት አርሴማ ጸበል አለ። እንደዚሁ ግንባታ አቅም ስለሌለን ነው ያቆምነው። ይሄ የጻድቁ አቡነ ኪሮስ እና የአቡነ መብዓ ጽዮን ጸበል ነው።
መልካም።
እዚሁ በአካባቢው ባሉ ትልልቅ አባቶች ራእይ ታይቷቸው ነው። የዚህ በዚህኛው በኩል በዚህ ላይ የገበሬ እርሻ ነው። ይሄ የሰውየው የግለሰቡ መሬት ነው። እሳቸው ጸበል ፈልቆበታል ተብሎ ራእይ ሲታይ ስናማክራቸው ችግር የለውም ብለው በበጎ ፈቃድ ሰጥተውናል። ከዚህ ከዳገቱ በታች በኩል ማለት ነው። ነገር ግን ይሄ ከላይ የምታያቸው እንጨቶች አጥሩ መቼም ጸበል ሲፈልቅ ታቦታት ወይም አድባራት በሚገነቡበት ጊዜ ቤተክርስቲያን ሲቋቋም ሰይጣን ጥላቻውና ክፋቱ ያው የታወቀ ነው።
እንጨቶች አሉ። መልካም።
ሰዎችን አነሳስቶ እንግዲህ ይሄ አህዛብ ናቸው ያጠሩት። የሚገርመው ነገር 70 ካሬ መሬት ነው። እችን መጥተው እዚህ ጋር ጸበል ፈልቆ እዚህ ጋር ቤት ሰርተው ሊኖሩ ያደረጉት ሙከራ አደገኛ ነበረ። ነገር ግን ሙከራቸውን አክሽፈን የከፈሉትንም ገንዘብ ተበድረን ወደ 150 ሺህ ብር ነው በዚህ በላይኛው በኩል እስከዛ ድረስ ያለውን ጠቅላላ እንትን የሚል ግለሰቡ።